ሰላም ሰላም፣ እንዴት ዋላችሁ? ሰላም ብላችኋል? እኔ ጋር እግዚአብሔር ይመስገን ሰላም ነኝ። እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ጤና፣ ህይወት። ውድ የ YouTube ተከታታዮች እንዴት ናችሁ? ደህና ናችሁ? እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። በዓል እንዴት አለፈ? ደመራ፣ አዲስ ዓመት እንዴት አለፈ? እኛም እንግዲህ እግዚአብሔር ይመስገን በስደትም ቢሆን በጥሩ አሳልፈናል። እግዚአብሔር ይመስገን። እንዴት ናችሁ እናንተ ጋር በውጭ ሀገርም በዓለም በሀገር ውስጥም ያላችሁት በዓል እንዴት አለፈላችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ነው። ውድ የ YouTube ተከታታዮቼ እንዴት ናችሁ? አንድ የገረመኝ ነገር ልነግራችሁ ነው የመጣው ዛሬ። የእውነት የገረመኝ ነገር እና እኔ YouTube ከፍቻለሁ። አዲስ YouTube ነው ግን ቆይቷል። ያው ብዙም ቪዲዮዎችን ስለማለቅበት ብዙም subscribe የለኝም፣ already የለኝም ማለት ይቻላል። እና YouTuber ኦችን ብዙ YouTuber ኦችን ጠይቄም እሺ ይሉና ዝም ነው የሚሉት። ከዛን አንዱ YouTuber ዛሬ መልስ ሰጠኝ ማለት ነው። ምንም ችግር የለውም ማለት አስተዋውቅልሻለሁ፣ share አደርግልሻለሁ፣ ወዲያው ያድግልሻል፣ ምንም ችግር የለውም አልኩ አለኝ ማለት ነው። በስመ አብ ደስ አለኝ። ለምን በፍጥነት ስለመለሰልኝ፣ በዛ ላይ ደግሞ ምንም ችግር የለውም ወዲያው ያድግልሻል ምናምን ስለኝ በቃ ደስ አለኝ እና ሰፍ አልኩት። እሺ በቃ ምናምን አልኩት። በጣም አመሰግናለሁ፣ እግዚአብሔር እንዳንተ አይነቱን ያብዛልን ምናምን አልኩት። ኧረ ጣጣ የለውም ችግር የለውም ምናምን አለኝ። ከዛ በኋላ በቃ ከዛ ምን ብለኝ ጥሩ እና ስንት ትከፍያለሽ አለኝ። እንዴ ምኑን አልኩት። እንዴ ስንት ትከፍያለሽ? ይሄን ጊዜ እንዴ ይከፈላል እንዴ አልኩት። እንዴ ታዲያ በነፃ ነው እንዴ አለ። እንዴ ለ share ለማድረግ ይከፈላል ስለው አላው ይከፈላል። እንዴ እሺ ስንት ነው የምከፍለው አልኩት። 11,000 አለኝ። 11,000 አልኩት። አዎ 11,000፣ 11,000 ከሰጠሽኝ share አደርግልሻለሁ፣ አስተዋውቅልሻለሁ፣ ያድግልሻል አለኝ። እኔ YouTube እንዲያድግልኝ 11,000 ልከፍል አልኩት። አላረገውም አልኩት። ለምንድን ነው? ምን ችግር አለው? በነፃ share ብታረግ ምን ችግር አለው? ምን ያወጣህበት ነገር አለ? እንደ እኛው ነን እኮ share አድርገን subscribe አድርገን እያሳደግን እኛው ኢትዮጵያኖች። አንተ መልሰህ ከኛ ገንዘብ ትወስዳለህ። Okay፣ አሁን ለእኔ እንደጠየቀኝ እኔ ብዙ ልጆችን ጠይቀሃል ማለት ነው። የከፈሉም ሊኖሩ ይችላሉ፣ ጅል ነው ማለት ነው። ግን ብልግና ነው፣ የእውነት ብልግና ነው። እኔ እኮ በፍጥነት ችግር የለውም ምንም ችግር የለውም አሁኑን ያድግልሻል ስትለኝ እኮ በጣም ገርመኛል። ለምን መሰለህ? ብዙ YouTuber ኦችን ጠይቄ ግማሹ ሲጀመር መልስም የሰጠኝ የለም። አንዳንዶቹ ደግሞ እሺ እናወራለን ብሎ ዝም ያሉኝ እነሱ ይሻላሉ። የእውነት እነሱ ይሻላሉ። እንዲህ በጣም ባለጌ ሰው ነው። ግን ምን አይነት የመጨረሻ ደረጃ ደርሰናል? ይሄ ለዚህ በቃ የወረን ሰዎች ሆነናል ማለት ነው አልኩት። እንዴ ምን ታካብጃለሽ? ምን እንዲህ ብር ክፈይ ስላልኩሽ የወረን ምናምን ትያለሽ እንዴ? ኧረ በጣም ባለጌ ነህ አልኩት። በጣም ባለጌ ነህ። አላረግም ማለት ትችላለህ። ብር ስጭኝና share አረግልሻለሁ አይባልም። ምክንያቱም እኛው ራሳችን ነን ያሳደግናት። እንዴት እንደዛ ትላለህ ምናምን ስለው ከፈለግሽ ክፈይ ካልፈለግሽ እኮ ተይው እኔ አላስገድድሽም። እሱማ አላስገደድከኝ፣ ግን ላነጋገረክ በጣም ባለጌ ስለሆንክ እሱ መልስ ልሰጥ ስለፈለግኩ ነው ምናምን ስለው፣ እንዴ ከከፈልሽ ትከፍያለሽ፣ ካልከፈልሽ ምንም ላረግልሽ። ቆይ አንተ ምን አውጥተህበታል? ምን ያወጣህበት ነገር አለ? በቅንነት share ብታረግ ምንም የምትጎዳው ነገር አለ? ከአንተ የሚወጣ ምን ሳንቲም አለ? ወይንም ምን ከፍለህ የምታስተዋውቅ ነገር አይደለም። እኔ ከፍዬ ስለማስተዋውቅ ትከፍያለሽ የሚባል ነገር አይደለም። Share ለማድረግ ሳንቲም የሚያስጠይቀው ለምንድን ነው? በጣም ባለጌ ነህ፣ በጣም ባለጌ ናችሁ። እግዚአብሔርን እነዚህ ትልቅ YouTuber ኦች በጣም ባለጌዎች ናችሁ። እኛ እንዴ እናንተም እኮ እንደኛው ነበራችሁ። ለምናችሁ please subscribe አድርጉን በውስጥ እየጻፋችሁልን ስንት ነገር እያራችሁ ነው subscribe እያረግናችሁ ያሳደግናችሁ። ግን ዞራችሁ ከኛ እናንተ እኛም ጊዜ ያ መቼም ሰው ነን እና እንደ ማንኛውም ሰው ስንከፍት ግን እንደ ማበረታታት ምንድን ነው የምትሉት? ገንዘብ ስጡንና share እናደርግላቸዋለን ትላላችሁ። የሰውን ተስፋ ታስቆርጣላችሁ።
ወይንም ከአኑ እኮ የ company ባለቤት አስመሰለባችሁ። የእውነት በጣም ምቀኝነት ጥሩ አይደለም። ጥሩ ነገር ብታረግ ለእግዚአብሔር ለሰው ብለህ ሳይሆን ለእግዚአብሔር ብለህ ነው። Share ብታረግ ምንም አትጎዳ። ምንም ነገር የምትጎዳው ነገር የለም። ግን እኛ ክፋታችን ከጸጉራችን ልክ ስለሆነ በጣም ያናድዳል። በጣም ተናድጄ ነበረ። እግዚአብሔርን በጣም አናዶኛል። አባባሉ በጣም አናድደኝ እና ውድ ቤተሰቦች ይህችን ቪዲዮ የምታዩት ማንኛችንም ነገ ጠዋት ከሰው እኩል ስለምንሆን እንዲህ ብላችሁ ብር ለዩቱበሮች አትክፈሉ። እኛው ራሳችን አሳድገን መልሶ ከኛ ብር ለመውሰድ የሚጣጣሩትን እንዳትከፍሉ፣ አፈር ድሜ ይብሉ። ለማንኛውም በጣም ስለተናደድኩ ነው። አመሰግናለሁ ውድ ቤተሰቦቼ። ቪዲዮን ካያችሁት like፣ share፣ subscribe አድርጉኝ። እንዲሁም ደግሞ ይሄንን ቪዲዮ መቼም ልታይ ትችላለህ። በአንተ በኩል ባይመጣም በሆነ ሰው እንደ ሊመጣ ቆይቶም ቢሆን አንተ ጋር መድረሱ አይቀርም። ብልግናህን ግን ልነግርህ እወዳለሁ። እሺ፣ ለማንኛውም ውድ ቤተሰቦቼ ሰላማችሁ ብዝት ትበሉልኝ። ቻው ቻው bye።